መገናኛ ብዙኃን የአራተኛው መንግስት ሚናን ይይዛሉ። የዚህ ዘርፍ ተዋናይ የሆነው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በርካታ ሀገርና ሕዝብን ያከበረ ስራዎችን ሲሰራ ቆይቷል። ይህን ለማስቀጠልም በአጭር ጊዜ ተቋማዊ ለውጥና የይዘት ማሻሻያዎችን አድርጓል።
ሁለንተናዊ ማሻሻያ ነው የምንሰራው። ሰው ላይ እንሰራለን። ምቹ የስራ ሁኔታ እንዲኖር እንሰራለን። ይዘት ላይ እንሰራለን። Product ኣችን ላይ እንሰራለን። እነዚህ ሁለንተናዊ ማሻሻያዎች ነው እየሰራን ያለ ነው። እንግዶች መጥተው ሲመሰክሩልን ደግሞ ያው ትክክለኛ መስመር ላይ መሆናችንን የሚያስረግጥልን ስለሆነ እጅግ በጣም ደስ ይለናል።
ከሬዲዮ አንጻር ማሻሻያውን ካየነው እንደውም ከአጠቃላዩ ማሻሻያ ሁሉ ትልቁን ድርሻ የሚይዘው ሬዲዮ ነው ማለት ይቻላል። ብዙ invest የተደረገበት ነው። ብዙ ለውጥ የታሰበበት ነው። አሁን ካለው የበለጠ ደግሞ ብዙ እቅድ የተያዘለት፣ ብዙ ይሰራል ተብሎ የሚጠበቅ፣ ብዙ ለውጥ ያመጣሉ። ተደራሽነት አንጻር ካየነው ደግሞ ብዙ ተደራሽ ይሆናል ተብሎ የታሰበና እጅግ በርካታ ስራዎች የተሰራበት ነው ከለውጥ አንጻር።
በማሻሻያዎቹ ለሕዝብ የቀረቡ ዝግጅቶቹን በቴሌቪዥን፣ በኤፍኤም ሬዲዮ እንዲሁም በዲጂታል አማራጮች ተደራሽ እያደረገ ነው። በተቋሙ የተደረጉ ማሻሻያዎችን የተመለከቱት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር ፍስሐ ይታገሱ በተቋሙ የተደረጉ ለውጦች ዘመኑን የዋጁና ፈጣን መሆናቸውን አንስተዋል።
አዲስ ዋልታን በጣም በለውጥ ስራ ላይ እንዳለ በደንብ ተገንዝቤያለሁ። የዛሬ 3 ዓመት ነው እዚህ ላይ ለምርጫ ክርክር የመጣሁት የነበረው። ስቱዲዮቹን፣ ቢሮዎቹን አይቻለሁ። Completely ከዛ በጣም ተለውጧል። የግቢ ውበቱ፣ ለስራ ምቹ መሆኑ፣ የስቱዲዮቹ የድምፅ ጥራትን፣ ቴክኖሎጂን ዘመናዊ አድርጎ የተሰራበት አግባብ በጣም ቆንጆ ነው። ዘመኑን የሚመጥን ነው እና ትልቅ ለውጥ ነው ያመጣችሁት። የስቱዲዮ እቃዎቹ፣ የኮምፒውተሮቹ፣ በአጠቃላይ ምቹ የስራ አካባቢንና ምቹ የስራ environment ለመፍጠር የተደረገው ስራ በጣም ቆንጆ ነው።
ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከንግድና ቀጠናዊ ትስስር ሚኒስቴር ጋር ጥሩ ግንኙነት እንዳለው ያነሱት ሚኒስትር ዴኤታው፣ የእርሳቸው ጉብኝት በቀጣይ ሁለቱ ተቋማት በጋራ የሚሰሩበትን ሁኔታ የሚያመቻችና በመተጋገዝ ጥሩ ስራ የሚሰሩበት መሆኑን አንስተዋል።
እስካሁንም እንግዲህ ከንግድ ሚኒስቴር ጋር ጥሩ የስራ ግንኙነት ነው ያለው ዋልታ። ንግድ እንደምታውቂው የአንድ ሀገር ኢኮኖሚ የልማት ደም ስር ነው። ሁሉም ነገር ተመርቶም service ም product ም ቢሆን የሚሸጥ የሚለወጠው በንግድ ስርዓት ነው። ያለ ንግድ ኢኮኖሚ እድገት አይታሰብም። እናንተ ደግሞ በልማት ላይ፣ በኢኮኖሚ ላይ ጥሩ ስራዎች እየሰራችሁ ነው። ዜናዎቻችሁ፣ ፕሮግራሞቻችሁ እዛ ላይ ያተኩራሉ። አሁንም በጋራ በትብብር ቃል ኪዳናችን አድሰን ጥሩ ስራዎች እንሰራለን ብዬ አስባለሁ። የዛሬው ጉብኝትም ንግድ ሚኒስቴርና ዋልታ በጋራ የሚሰሩበትን በደንብ ለማመቻቸት፣ በቅርቡ እኛ የምናስባቸው ከሚዲያ ከኮሚኒኬሽን ጋር የተያያዙ ሰፊ ስራ አለ፣ ንቅናቄ አለ፣ አብረን እንሰራለን።
እንደ ዋልታ ትኩረት ከምንሰጥባቸው ሀገራዊ ጉዳዮች አንዱ ቀጠናዊ ትስስር ነው። ቀጠናዊ ትስስር ጉዳያችን አድርገን የምንሰራው ጉዳይ ነው። ስለዚህ ይህን ጉዳያችን አድርገን የምንሰራውን ጉዳይ በዋናነት ደግሞ ጉዳይ ሆኖ የሚሰራ ሚኒስትር አብሮ ሊሰራ ይገባል። ይህን መሰረት አድርጎ ነው ውይይታችንን እንትን ያደረግነው፣ እንግዳችንን የጋበዝነው። ብዙ ነገር አብረን ልንሰራ እንችላለን። እንዳልኩሽ ጉዳያችን ነው፣ የሀገርም ጉዳይ ነው። ውሃ፣ ቀጠናዊ ትስስር፣ አረንጓዴ አሻራ ይህ ሀገራዊ አጀንዳዎች ናቸው። ትኩረት አድርገን የምንሰራባቸው ጉዳዮች ናቸው። ስለዚህ ከሚኒስቴሩ ጋር ተቀራርበን መስራት ደግሞ ግድ ይላል ማለት ነው።
መገናኛ ብዙኃን ለሀገር ግንባታ ትልቅ አበርክቶ እንዳለው ያነሱት ዶክተር ፍስሐ ይታገሱ፣ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ይህንን ኃላፊነት ለመወጣት ብዙ ወጣት ባለሙያዎች ያሉት መሆኑን መመልከታቸውን ተናግረዋል። የተጀመረው የሪፎርም ስራም ተጠናክሮ እንዲቀጥልና ለሀገር ግንባታና ለብሔራዊ መግባባት አበክሮ በመስራት አስተዋጽኦ እንዲያደርጉ መልእክታቸውን አስተላልፈዋል።